የሶማሊያ ጉዞ ከድጡ ወደ ማጡ ሆኗል። ግዛቶች አካሎች የምትላቸው ጨክነው ሊለዩዋት ሻንጣቸውን እየሸከፉ ነው። ከጉዟቸው የሚመልሳቸው ጠንካራ ማዕከላዊ መንግስት የለም። መቀመጫውን ሞቃዲሾ ያደረገው የፌዴራሉ መንግስት ሳትጎርሰው ሳትለብሰው ለተነሱት እንደ ሶማሌላንድ ላሉት ይቅርና ለለዘብተኛዋ ጁባላንድም አልሆነም። ጁባላንድ ለዘብተኛ ነበረች ካልን በአሁኑ ሰዓት ለውጥ ወይንም ነውጥ ላይ ናት ማለት ነው። እርግጥ ጁባላንድ በአሁኑ ወቅት በለውጥም በነውጥም ሂደት ላይ ትገኛለች። ለውጡ ከለዘብተኛነት መውጣት ሲሆን፣ ነውጡ ደግሞ ከለዘብተኛነት መውጣቷ ያስከተለባት ጦስ ነው። እዚህ ጋር ጁባላንድ ለዘብተኛ ነበረች ያልነው ከሌሎች አነጻጽረናት ነው። ከሌሎች አንጻር ስንል ከሶማሌላንድና ከፑንትላንድ ማለታችን ነው። እንደሚታወቀው ሶማሊያ ከአራት ኃይል ተከፍላ ክፉኛ እየታመሰች ነው። የፌዴራሉ መንግስት ውጥረቷን የሚቀንስ ውድቀቷን የሚታደግ ሆኖ ባለመገኘቱ ነገሩ ይበልጥ እየተካረረ ነው። የሀገሪቱ ፕሬዚደንት ሐሰን ሼህ መሐመድ አልሆነላቸውም። ሶማሊያ እጃቸው ላይ እንደ በረዶ እየሟሟች ነው። አሁን ባለው ሁናቴ ፕሬዚደንቱ ከሞቅዲሾ ውጭ የሚያስተዳድሩት ክልል አለ ለማለት አያስችልም። ሶማሌላንድ፣ ፑንትላንድ፣ ጁባላንድ የራሳቸውን ጎጆ ሊቀልሱ አትከልክሉን እያሉ ነው። በዚህ የተነሳም ከሐሰን ሼህ መሐመድ መንግስት ጋር ተላትመዋል። በዚህ የገንጣይ አስገንጣይ አብዮት ሶማሊያ አሁንም ተስፋ አልቆረጠችም። ከራስ ገዝነት አልፈው ሀገር ለመመስረት እየታገሉ ያሉ አካባቢዎችን የራሷ ግዛት እንደሆኑ በሕግም ጭምር አምና አንፈርስም አንታደስም አይነት አቋም ብታሳይም መሬት ላይ ያለው እውነታ ግን በተቃራኒው መንገድ እየተጓዘ ነው። ሶማሊያ እየፈራረሰች ነው። እየፈራረሰች ያለችው ራስ ገዝ ክልሎች ታላቋን ሶማሊያን መልሳለን ከሚለው ወጥተው የራሳቸውን ሀገር ለመመስረት በመጣደፋቸው ነው። ምንም እንኳን በዓለም አቀፍ ደረጃ የተጠቀሱት ክልሎች የሶማሊያ ግዛት አካል እንደሆኑ ቢታሰብም በተጨባጭ እየታየ ያለው ሀቅ ግን ሶማሊያ እየተከፋፈለች ብሎም የአሸባሪዎች ምሽግ እየሆነች መምጣቷን ነው። ሞቃዲሾ፣ ሶማሌላንድ፣ ፑንትላንድ፣ ጁባላንድ በታመሰው የሶማሊያ ፖለቲካ ውስጥ ልዩነት ፈጥረዋል። እያንዳንዳቸው ተገንጣይ ግዛቶች በዝርዝር ስንመለከታቸው ሶማሊያ ሀገር ሆና የመቀጠል እድሏ በእጅጉ መመንመኑን እንረዳለን። እስከ ቅርብ ጊዜ ድረስ ሶማሌላንድ፣ ጁባላንድና ፑንትላንድ ልዩነት ነበራቸው። በነገራችን ላይ ሶማሌላንድ አሁን እንደ አዲስ የመገንጠል ወይንም ሀገር የመሆን እንቅስቃሴ ከገቡት ግዛቶች ቀደም ብላ የመመለስ እድል ነበራት። ይህ ግምት የተሰጠው በሀገሪቱ ጠንካራ የማዕከላዊ መንግስት መሪ ይገኛል በሚል እሳቤ ነው። ሶማሌላንድ ከሶማሊያ ጋር ዳግም አንድ የመሆን እድል አላት የሚለው ግምት ብቻ ሆኖ የቀረው በቅርቡ ነው። እንኳንስ ከ30 ዓመታት በላይ ሀገር ለመሆን የታገለችው ሶማሌላንድ ጁባላንድም አሁን ተነስታ ለሶማሊያ ራስ ምታት ሆናለች። ጁባላንድ ከሶማሌላንድና ከፑንትላንድ በአንጻራዊነት ለዘብተኛ ነበረች። የሶማሌላንድ እንዳለ ሆኖ ፑንትላንድ የፌዴራሉ መንግስት አስተዳደር አልተመቸኝም ስትል መቆየቷ አይዘነጋም። ፑንትላንድ በአስተዳደር ስርዓቱ ደስተኛ አይደለችም። ወደብ ስላላቸው ከወደብ የሚገኘው ገቢ በፌዴራሉ አይተዳደር ወደኛ ይምጣ የሚል የብቻ የኢኮኖሚ ፍላጎት አላቸው። ከወደብ አገልግሎት የሚገኘው ገንዘብ በቀጥታ ወደኛ መምጣት አለበት የሚል ፍላጎት ነው ያላቸው። ጁባላንድ በተወሰነ መልኩ ለዘብ ያለችው ከፑንትላንድና ሶማሌላንድ ፍላጎት አንጻር ስትታይ ነው። ጁባላንድ ውስጥ ሶስት ጎሳዎች አሉ። መሪሃን፣ ኦጋዴንና መደርቲን ይባላሉ። መሪሃኖች የፎርማጆ ጎሳዎች ለረጅም ዓመታት ጁባላንድን አስተዳድረዋል። አስተዳዳሪነታቸው አደጋ ላይ ወድቋል የሚባለው በህወሓት የኢህአዴግ ስልጣን ዘመን ነው። በወቅቱ የህወሓት ጣልቃ ገብነት እየረዘመ መምጣቱን ተከትሎ ለመጀመሪያ ጊዜ ኦጋዴኖችና መጀርቲኖችን ወደ ላይ በማውጣት ስልጣን ከመሪሃኖች እጅ እንዲወጣ በማድረግ ጁባላንድ ላይ የኃይል መለዋወጥ ተፈጥሮ ነበርም። ትልቁ አደጋ በተጠቀሱት ሶስት ቡድኖች መካከል መገፋፋት ፈጥሯል። የትኛውም አይነት መገፋፋት ቢኖር ጁባላንድ በአንድም ሆነ በሌላ መልኩ እንደ ኮንፌዴሬሽን አይነት ከፌዴራሉ መንግስት ጋር የመቀጠል ዝንባሌ ነበራት። ለሁሉም አይነት አቀራረብ ግን የፌዴራሉ መንግስት ላይ የሚመጣው ፕሬዚደንት ያለውን ግንኙነት ሊወስነው ይችላል። የትኛው ጎሳ ነው ፌዴራል መንግስቱ ላይ የሚመጣው የሚለው ሁናቴዎችን ይወስን ነበርም። አሁን ነገሮች ተቀይረው ሌላ ታሪክ ውስጥ ተገብቷል። ጁባላንድ ላይ ነገሮች ተካረዋል። ከፌዴራሉ መንግስት ጋር ከፍተኛ አለመግባባት ተፈጥሯል። ይህ በሶማሊያ እየተስፋፋ ነው ለሚባለው አሸባሪ ቡድን ተጨማሪ ድል ይፈጥራል። በጉዳዩ ላይ የመንግስታቱ ድርጅት በቅርቡ ይፋ ባደረገው ሪፖርት መሰረት ሶማሊያ ምድር ላይ አሸባሪዎች በአሳሳቢ ሁናቴ እየፈነጩ ነው። ሪፖርቱ ሶማሊያን ብቻ ሳይሆን አጠቃላይ ምስራቅ አፍሪካ የተደቀነበትን አደጋ የሚያሳይ ነው። አሸባሪ ቡድን አጋጣሚዎችን በመጠቀም በፑንትላንድ ይዞታውን እያስፋፋ ነው። ለምሳሌ ዓለም አቀፉን የሽብር ቡድን አይኤስአይኤስ የሶማሊያ ክንፍ አይኤስ ሶማሊያ የሚቀላቀሉ ሰዎች ቁጥር እየጨመረ መጥቷል። እንደ መንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ሪፖርት ከሆነ አይኤስ ሶማሊያ ውስጥ በአሳሳቢ ሁናቴ እያንሰራራ ይገኛል። የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ይገመታል። በሶማሊያ ፑንትላንድ የሚንቀሳቀሰው ይህ የሽብር ቡድን ከተቀናቃኙና ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እያደረገው ነው።
ይህ በሆነበት ሁናቴ ጁባላንድ ሌላኛዋ ራስ ምታት ሆና ብቅ ብላለች። በሶማሊያ ፌዴራሉ መንግስትና ክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ የመጣው ቀደም ብሎ ቢሆንም የአሁኑ የተለየ ነው። ከፌዴራሉ ጋር አቻ የቆሙ ያህል እየተፋጠጡ ሆነዋል። የሶማሊያ ማዕከላዊ መንግስት የጁባላንድ ፕሬዚደንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ማውጣቱን ተከትሎ ውጥረቱ ንሯል። የሚገርመው ነገር የሶማሊያ ማዕከላዊ መንግስት የእስር ማዘዣ ሳያወጣ በተመሳሳይ የጁባላንድ መንግስትም የሶማሊያው ፕሬዚደንት የእስር ማዘዣ አውጥቶባቸዋል። በአንድ ቤት ሁለት አባወራ እንዴት ይኖራል ነው ነገሩ። ሞቅዲሾ የሚገኘው ባናዴር ክልላዊ ፍርድ ቤት የጁባላንድ ፕሬዚደንት አህመድ ማዶቤን በሀገር ክህደት ቢከሳቸውም ጁባላንዶች ሳይደነግጡ የመልስ ምት አዝማሚያ አሳይተዋል። የጁባላንድ ከፍተኛ ፍርድ ቤት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ህገ መንግስቱን በመጣስና አመጽ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቦባቸዋል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቤ ሕግ ያቀረበውን ክስና የታሰሩ ጥያቄ ከተቀበለው በኋላ መሆኑን የቢቢሲ ዘገባ አመላክቷል። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዚደንት አህመድ ሞሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ማዘዙን ተከትሎ ወታደራዊ ፍጥጫ ተፈጥሯል። ይህ ለሶማሊያ ሌላ ራስ ምታት ነው። ማዕከላዊ መንግስቱ የጁባላንድን ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል ብሎ ያምናል። ማዶቤ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፎ በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆነ ድርጊት ፈጽመዋል ተብለዋል። ይህ ውጥረት የተፈጠረው ምርጫውን ተከትሎ ነው። በሌላ አነጋገር በሶማሊያ ፌዴራላዊ መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየው ክልላዊ የውክልና ምርጫ በመቅረቱ ሀገራዊ ምርጫ እንዲካሄድ የፌዴራሉ መንግስት መወሰኑን ተከትሎ ነው። ይህ ለጁባላንድ አልተመቸም። የጁባላንድ መሪዎች ውሳኔው የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። የእስር ትዕዛዝ መሰጠቱን ተከትሎ በጁባላንድ ቴሌቪዥን በተላለፈው መግለጫ የሶማሊያ ፌዴራላዊ መንግስት ፕሬዚደንት ሐሰን ሼህ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጭ እስካሁን ድረስ ያለው ነገር የለም። በፈረንጆቹ 2012 የጁባላንድ ፕሬዚደንት ሆነው የተመረጡት ማዶቤ በተያዘው ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዚደንት ሆነው ተሰይመዋል። የሶማሊያ ማዕከላዊ መንግስት ግን ምርጫውንም ሆነ ፕሬዚደንቱ መመረጣቸውን አልተቀበለውም። ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ብሏል። ይህ አለመግባባት ከቃላት ጦርነት አልፎ የእስር ትዕዛዝ እስከ ማውጣት አምርቷል። ወደ አፈሙዝ እንዳይሸጋገር አስግቷል። ጁባላንድ በድፍረት ወታደሮቿን በተጠንቀቅ እንዲቆሙ አድርጋለች። በጁባላንድና በሶማሊያ ፌዴራላዊ መንግስት መካከል ያለው ውጥረት ተጋግሎ የፌዴራል ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር በምትዋሰን ከተማ ላይ ሰፍረው ይገኛሉ። ማዕከላዊ መንግስቱ ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራሉ መንግስት ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸውን ተናግረዋል። የጁባላንድ ወታደሮች ወደ ፌዴራሉ ከተኮሱ ውጥረቱ ከፍ ማለቱ አይቀርም። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድም ሆነ ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አድርገዋል። በተመሳሳይ የሶማሊያ ዓለም አቀፍ አጋሮች ከሰሞኑ በጋራ ባወጡት መግለጫ ጁባላንድ ራሷን ወደ አገለለችበት ብሔራዊ ምክክር ጉባኤ በመመለስ በፌዴራሉ መንግስትና በግዛቲቱ መካከል ያለው አለመግባባት እንዲፈታ ጥሪ አድርገዋል። ከዚህ በተጨማሪ በኢትዮጵያ ሶማሌ ክልል የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አሳውቋል። ከሰሞኑ የተፈጠረው ውጥረት በአንድም ይሁን በሌላ መንገድ ኢትዮጵያን የሚመለከት እንደሆነ የዚህ ፓርቲ መግለጫ አያይዞ የሚጠቁመው ነጥብ አለም። ግንባሩ በተለይም ራስ ካምቦኒ በተባለ አካባቢ የሶማሊያ ፌዴራል ኃይላት መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይላት መንቀሳቀሳቸውን በማስታወስ ውጥረቱ መባባሱን የገለጸ ሲሆን ነገሩ ወደ ተኩስ ልውውጥ እንዳያመራ ሰግቻለሁ ብሏል። እንደ አዲስ እየተቀሰቀሰ ያለው ቀውስ የጁባላንድና አጠቃላዩን የሶማሊያን ቀጠና መረጋጋት ያሳጣል ተብሏል። አሁን ባለው ሁናቴ ከቀጠለ የሶማሊያ ፌዴራላዊ መንግስትና የጁባላንድ አስተዳደር ልዩነታቸውን በምክክርና በድርድር ከመፍታት ይልቅ የመጋጨት እድላቸው ሰፊ ነው። በአጠቃላይ ሶማሊያ ከጁባላንድ ጋር ብቻ ሳይሆን ከሶማሌላንድና ከፑንትላንድ ጋር ያላት ግንኙነት በጥሩ ሁናቴ ላይ የሚገኝ አለመሆኑ ቀጣዩን ጊዜ ያከብድባታል። ለዘብተኛ ስትባል የቆየችው ጁባላንድ በግልጽ ቋንቋ ከሶማሊያ ማዕከላዊ መንግስት ጋር ያለኝ ግንኙነት ሙሉ ለሙሉ ተቋርጧል ማለቷ ሶማሊያ ምን ያህል አደጋ ላይ እንደወደቀች የሚያሳይ ነው። ሀገሪቱ ከፊት ለፊቷ የተደቀነባት ፈተና እጅጉን ከባድ ነው። ግጭቱ ከሀገር ውስጥ በተጨማሪ ቀጠናዊ መልክ ያለው ነው። እንደሚታወቀው ሶማሊያ ከኢትዮጵያ ጋር ዲፕሎማሲያዊ ውጥረት ውስጥ መግባቷን ተከትሎ ቀጠናው የግጭት ደመና ጥልቶበታል። እንዲህ በውስጥ አጀንዳዎች እየታመሰች የምትገኘው ሶማሊያ ግን ከኢትዮጵያ ጋር የገባችበትን ውዝግብ ሰፊ የልዩነት መድረክ ዙሩን በማክረር ከግብጽና ከቱርክ ጋር አብራ የቤት ስራዋን መስራት ሲገባት ቀጠናዊ ውጥረት እያስከተለች ነው። አሁን የሶማሊያ የእርስ በርስ ትርምስ ከቀጠለ ምናልባትም ቀጠናዊ ግጭት ሊያስከትል ይችላል የሚል ከባድ ስጋት አለም።